ቤቱን ለእኔ ወንድሜን ይዤ ሄድኩኝ። እንዳለ ነው የማውቀው እኔ። እንዴ ሰተሽው እንዴ ለሱራፌል ውክልና ሰተሽው እንዴ ከሱ ገዝቼዋለሁ አለች።
ኦ እሱ ሸጦታል።
አዎ።
የልጆት ባል በስንት ብር ተሸጠ?
እና በ600,000 ብር ነው።
ሚሚ የተባለች ኑሯን ካናዳ ያደረገች እጅግ ደግና መልካም የሆነች ሴት ለእኚህ እናት እዳቸው እንዲዘጋና እንደው በእረፍት በቤታቸው እንዲኖሩ ሙሉን እሷ ነች የዘጋችው።
እስክትል በላችሁ።
እስክት እሺ።
እስክትል በለኝ ዘፈን አልችልም።
እሺ እስክት ሊሉ ነው ለደስታቸው። እሺ ከደስታቸው በኋላ ግን ሌላ ሀሳብ ገጥሟቸዋል።
እንጃ ባላየው ይሻለኝ ነበር ነው የምለው። አሁን ግን ባላየው ባልረከው ይሻለኝ ነበር እውነት። አሁን ሲያልቅ ጠብቃ ሳምንት ሳምንት ሳይሆን መቶ ተለጠፈ ጨረታ።
ምንድን ነው የሚለጠፈው?
ጨረታ ተለጠፈ። ጨረታ ነው የሚባል ወረቀት አለጠፈልሽ ነኝ ምናምን አሉ።
የማማ ሙሉ ነገር አሁንም በሚያሳዝን ሁኔታ ወደኋላ ተመልሷል።
ልጃቸው ባል በሰጡት ውክልና መሰረት አንድ የሽያጭ ውሉን አደረገ፣ የመንደር ወይም ረቂቅ የሽያጭ ውል። ሁለተኛ ደግሞ እሳቸው እንደተበደሩ አድርጎ የብድር ውል አደረገ ማለት ነው፣ ሌላ 600,000 ብር። ስለዚህ የሽያጩ 600,000 ብር አለ፣ የብድሩ 600,000 ብር አለ ማለት ነው። እንግዲህ
አለመማራቸውን፣ አለማወቃቸውን፣ እድሜያቸውን እንዲሁ ታሳቢ አድርገው ነው እንዲህ አይነት ማጥ ውስጥ የከተቷቸው።
እሳቸውን 600,000 ብሩን ወስደው አይደለም፣ ብድሩን ወስደው አይደለም። ይብን እንደሰማሁት የሽያጩንም ገንዘብ 600,000 ብር ወስደው አይደለም።
አንቺ ሳታውቂ ሄደሽበታል፣ ተከራክረሻል አለሽበት። ስለዚህ አሁን ቤቱ ተመሸጥ የሚያድነው ነገር የለም።
መንደሩ በተለምዶ መንደር ውል የሚባለው ወይ ደግሞ በሕግ ፊት የማይጸና ውል ማለት ነው። የማይጸና ውል ከማድረጋቸው በፊት ሰዎች መጠንቀቅ አለባቸው።
ህጋዊ ቢሆን በውል ማስረጃ ቢሆን በህግ ይሻር ነበር። የመንደር ውል እኮ ስለሆነ ምንም ማዳን አይቻልም። ጨረታ መውጣት ምንም አይድንም አለ።
ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘን በዛሬ መሰናዶ እንግዲህ እማማ ሙሉን ታስታውሷቸዋላችሁ። የልጃቸው ባል በተለይ ውክልና ሰጥተውት ያደረጋቸውንና እሳቸውም እኛ ላይ ቀርበው የገጠማቸውን በገዛ ልጄ ጉድ ሆንኩ፣ ለእሷ ውክልና ልሰጥ ስል ለባለቤቴ ስጪ ብላ ጉድ አረገኝ ብለው ታሪካቸውን አጋርተውን ነበረ።
ወንድሜ ጋር ተኝቼ እንዳለው እጣ ወጣልሽ ተባልኩ። እጣ ወጣልሽ ስባል ይህ ነገርማ እንዴት ተጣ ሊወጣልሻል የሚል ተስፋ ቆርጬ ነበረ። በፊት ግን ወይስ ሞታለሁ ምናምን የሚል ማለት ነው።
ማን አየሎት እጣውን? መቼም የኮንዶሚኒየም እጣ
የአክስቴ ባል ነው ያየው። የእሱም ልጅ ተመዝግቦ ነበረ እና እሱ ሲያው እጣ ወጣልሽ ደውሎ እጣ ወጣልሽ እኮ አለኝ። ወጥቶልሽ ኮንዶሚኒየም ሲል ጋዜጣ ላይ ወጥተሻል አለኝ። ኋላ እንዴት ይሻላል ውክልና ይሰጥ ለነሱ ለልጅ ውክልና ይሰጣት ብሎ እሷ ደወለላት።
ልጆት የት ነበረች?
እዚሁ ዓለም ባንክ አዲስ አበባ ያ ኮንዶሚኒየም እጣ ወጣልሽ ለእሷ ውክልና ለነሱ ተደውለላትና ውክልና ተሰጣቸው።
እዚሁ አዲስ አበባ። ተሯሩጣ እንድታስፈጽም።
አዎ አሁን ለባሏ እሷ የማይሆንላት መስል ለባሏ ውክልና ተሰጠ። ሰጡ፣ ወሰዱኝ ተወንድሜ ቤት ማለት ነው። ፍስፍስ አድርገው ወሰዱኝ። እንግዲህ በፊት መጥተው ያልጠየቁኝን እዚያ ልታ መጥተው እዛው ሄዱ። መሸጥ መለወጥ ይችላል የሚል መጀመሪያ normal ውክልና ዝም ብዬ ነው የሰጠሁት። እንዲህ ለመንግስት እንዲረከብ ውሃ መብራት ምናምን እንዲያስገባ እኔ በተጠራሁበት እንዲጠራ አቅም ስለሌለኝ ነበር ውክልና የተወከለ። ውል ማስረጃውም ጠይቀውኛል። እንደዚህ እንደዚህ ነው ብዬ እነሱም ያንን ውክልና የሰጡት። አሁን አግባ ብሎ እንደገና ሲያመኝ ያዘጋጅና መሸጥ መለወጥ ይችላል የሚል ወረቀት ያዘጋጅና ሙሉ ውክልና ተቀብሎኛል። ለካ እኔ አላውቅም። እኔ አሞኛል በዛን ሰዓት ወዲያው
ሄደው ውልና ማስረጃ ሄደው አይደለም የሰጡት?
እኮ በእንትን ነው ዞኝ ሄደ፣ በባጃጅ ነው ዞኝ ሄዶ ለካ። እኔ በምን ዞት ዞኝ ሄድ የት ዞኝ ሄድ አላውቅም።
ፈረሙ።
ኋላ በአሻራ አስፈርሞኛል ለካ። በአሻራ ሲያስፈርመኝ ወዲያው ሆስፒታል ገባሁ። ኋላ ለወንድሜ ደወሉለት፣ ታማለች ሙሉ ነው። አሁን ሲደውሉለት እሱ እየተርገበገበ መጣ። ሲመጣ ለእሱ እዚያ ጣል ያደረጉ ተውኝና ባልና ሚስቱ ፊልክልን ሄዱ። ኋላ እሱ ሲያነሳ ሲያጠላኝ ምን ሲለኝ ዋለ እዚያው ድንገተኛ ነው የገባው። ኋላ ማታውኑ ተቀበሉኝ እንጂ ልጅ እናታችሁን እንዴት ነው አሟታል ነው ይሰራልኝ እንጂ ምናምን ብሎ ሲደውል አይሆንልንም አሉ።
ማስታመም አንችልም
አንችልም አሉ አለች እሷ። ለእሷ ደውል ሰው ነው የደወለላት። አልችልም አለች።
ልጆት
አልችልም አለች። ስወጣ መሻር አለብን ተብለን ሄድን።
ፈሩ።
ውል ማስረጃ ሄድን። ለምን አላስታመሙኝም የሚል ተናደረ። እሱም ተናደደ፣ ወንድም ተናደደ፣ እኔም ተናደድኩ። የፊተኛውን ነው የምናውቅ እንግዲህ የፊተኛውን ለምን አላስታመሙንም የሚለው ነው። ኋላ
ሁለተኛ መሸጥ መለወጥ ይችላል የሚለውን ውክልና አላወቁም።
አላወቁም። የመጀመሪያውን ብቻ ነው ልንሽር ይሄድ ነው ቤቱን ለእኔ ወንድሜ ይዤ ሄድኩኝ። እንዳለ ነው የማውቀው እኔ። አሁን ስንሄድ ሰውየው ኧረ ይሄ ቤት እዚህ ቤት አይደለ ወንድሜ ልጅ ነው፣ ይሄ ቤት እኮ የኛ ነው የኛ ነው አለ ሰውየው። ዋ ባንክ ቤት እኮ ነው የላከን ብሎኩ 170 ቁጥሩ የቤት ቁጥሩ 24 ብሎ የላከን ባንክ ቤት ነው የላከን። እንዴት ነው ቤት እኮ አለ ስለሚሏት የእሷ ቤት እኮ ነው ምናምን ሲል ወንድሜ ሀይ ለማንኛውም ኮሚቴውን አነጋግሩ ምናምን አለ። ኮሚቴው ደግሞ አልመጣም። ኋላ ከማለት ሴትዮዋ መጣች።
የቷ ሴትዮ?
የባለቤቱ የሰውየው ባለቤት የነበረችበት ማለት ነው። አሁን እሷ ስትመጣ እንዴ ሰተሽው እንዴ ለሱራፌል ውክልና ሰተሽው እንዴ ከሱ ገዝቼዋለሁ አለች።
ኦ እሱ ሸጦታል፣ የልጆት ባል።
እና እንደገና 2010 ተተሻረ በኋላ 2010 ነው የሸጠው ጥቅምት 17 ላይ ማለት ነው።
እርስዎ 2009 ውክልናውን ሽረው
2017 10 2010 ጥቅምት 17 ላይ ሽጦታል።
ሸጦታል። ውልና ማስረጃ ሄደው ነው የተዋዋሉት።
እና እነሱ ላይ እንድታወት እኮ ነው አሁን ውል ማስረጃ ራሱ እንዴት እንዳዋለ ይገርማል።
በተሻረ ስልጣን
በተሻረ ስልጣን ኮምፒውተር ላይ እንዴት ሊያዋውልን ይቻላል?
ኮንዶሚኒየሙ ግን 5 ዓመት አልሞላውም።
አልሞላውም።
ስለዚህ መሸጥ መለወጥ አይቻልም።
አይቻልም። መንግስትም አይፈቅድም።
የብድር ውል ነው።
ውል ብቻ የብድር ውል።
በስንት ብር ተሸጠ?
በ600,000 ብር ነው።
እኔ ባለቤት ነኝ ብለው ሲሄዱ ቤቱን የገዙት ሰዎች ምን አሉት?
እኔ ብር የስለ እኔ እኮ ቤቱ እኮ አለ ስለሚሏት በትናንት እኮ አይፈረድም ቤቱ አለ ስለሚሏት ነው ቤቱ የእሷ ነበር ምናምን አለ ወንድሜ። ከዚያ እኔ ቤትሽ ቤትሽ ነው ገንዘብ የምታገኘው ቤትሽ ቤትሽ ነው አለች ሴትዮዋ።
ይህንን የተመለከተች ደግሞ አሜሪካን ሀገር የምትኖር ሚሚ የምትባል ተመልካቻችን ቤተሰባችን ያለባቸውን 600,000 ብር ዕዳ ከፍላ እስክት እያሉ ነበር ደስታቸውን ገልጸው የነበረው። ኑሯን ካናዳ ያደረገች እጅግ ደግና መልካም የሆነች ሴት ለእኚህ እናት እዳቸው እንዲዘጋና እንደው በእረፍት በቤታቸው እንዲኖሩ ሙሉውን እሷ ነች የዘጋችው። አመስግኑልኝ።
እግዚአብሔር ይስጥልኝ ሚሚ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። በእውነት አሳርፈሽኛል። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይሙላልሽ። ያለምንም ነገር በአንድ ቀን በአንድ ቀን እኮ ነው። በዚያው እኔ የዛን ጊዜ አለቀስኩኝ።
አላመኑም አይደል?
እንዲያ ስትነግረኝ እውነትም ማለት አለቀስኩ በጣም።
ሆዴን አመመኝ አሉኝ። እኔን እንደው
አለቀስኩኝ። እንዲህ በቃ ያልኩት ዝም በሉ ዝም በሉ አለች። ዝም በሉ ችግር የለም እኔ ነኝ የምሰራው አይጨነቁ አይዞት ምናምን ስትለኝ እኔ እንጃ ድንግል ማርያም ናት እንዲህ ያለችኝ። እኔ ሰውም አልመሰለኝ እውነት ልጨፍርላቸው ለተነስ
ደስ ካለው ደስ ይለናል።
እኔ አልችልበትም፣ ግን እንዲሁ የምችለውን ያለ እስክትልበል
ምን ምንድን ነው ዘፈን አለው?
ኧረ ዘፈን የለኝም። ዝም ብዬ እስክትል በላችሁ እስክትል በለኝ ዘፈን አልችልም።
እስክት እሺ እሺ እስክት ሊሉ ነው ለደስታቸው። እሺ
እንደዚህ ሊሉ
እንዲህ
እግዚአብሔር ይስጥልኝ፣ አመሰግናለሁ። ደስ ብሎኛል። ደስ ይበላችሁ። የላካችሁት ሁሉ ደስ ይበላችሁ። የሚዘግተዋለኝ ደስ ይበለኝ፣ ደስ ይበልሽ። ደስ ብሎኛል። እግዚአብሔር ይስጥልኝ። ደስ ብሎኛል። ደስ ይበላችሁ።
ከደስታቸው በኋላ ግን ሌላ ሀሳብ ገጥሟቸዋል። ሌላ ጭንቅ ገጥሟቸዋል። ምንድን ነው የገጠማቸው? ድንገት ስቱዲዮአችን መጥተዋል። ምን ገጠሞት ብለን ቆይታ ልናደርግ ነው። ምናልባት ይህንን ፕሮግራም በደንብ አስተውላችሁ እንድትከታተሉ እንሻለን። ምክንያቱም ከቤት ግዢ ጋር በተያያዘ ከጋራ መኖሪያ ቤት በተለይ 5 ዓመት ያልሞላው ሲሆን ያሉት በጣም ብዙ ውስብስብ ነገሮች እንዳሉ ይታወቃል። በሻጭም በገዢም ወገን በተለይ ደግሞ ውክልና፣ መቼም ውክልና ያመጣውን ጣጣ የሚያመጣውን ነገር በተለያየ መልኩ ከሕግ ባለሙያና አማካሪ ጠበቃ አያሌው ቢታኒ ጋር ቆይታ ባደረግንበት መሰናዶ ተከታትላችኋል። አሁንም እኚህ እናት አለመማራቸውን፣ አለማወቃቸውን፣ እድሜያቸውን እንዲሁ ታሳቢ አድርገው ነው እንዲህ አይነት ማጥ ውስጥ የከተቷቸው። ለማንኛውም ምን ተፈጠረ የሚለውን ከእሳቸው አንደበት እንስማ። እንደምናሉ እማዬ? ሰላም ኖት? ያኔ በደስታ እስክት ልበል ብለው ደስታዎትን ሲገልጹ ነበር። ምንድን ነው ደስታዎትን የነጠቁት ነገር? ምንድን ነው የገጠሙት?
አሁን ሁሉ ነገር ደህና ሆነ ብዬ፣ ሁሉ ነገር ተረከብኩ ብዬ ደስ ሲለኝ እያለ
ተረክበው ነበር ቤቱን። ቤቱን ተረክበው መተን እንደውም ቡና እንጠጣለን ብለን እየጸዳ ነው ብለውኝ ነበር።
አዎ፣ እየጸዳ ነው አስተካክለውና ትመጫላችሁ ትመጣላችሁ ማየት አለባችሁ ምናምን እያልኩኝ ያው ሁሉ ተስተካከለ። አልተስተካከለም ነበር ያን ጊዜ እንዲህ ያልሽኝ ጊዜ። አሁን ተስተካከለ። ሁሉ የጎዳደሉ ነበር እኮ ሶኬቱ ምኑ ሁሉ ነገር እንትን አልተስተካከለ፣ ሁሉ አስተካክዬ ከዚያ ታዩታላችሁ ምናምን እያልኩኝ ደስ ብሎ ሁሉን አስተካክዬ ቀለም ሁሉ ተቀብቶ ደህና ሆኖ በቃ ቆንጆ ቤት ሆነ። በቃ የሚያምር ሆነ፣ የሚያምር ሆነ። ደስ አለኝ በጣም። ዘመዱን ሁሉ ኑት እያልኩኝ እንደው ኋላ ያን ሁሉ ደስ ብሎኝ እያለ ሁሉ ነገር ጨረስን። በቃ ሁሉ አለቀ። አሁን ሲያልቅ ጠብቃ ሳምንት ሳምንት ሳይሆን መቶ ተለጠፈ ጨረሰ።
ምንድን ነው የሚለጠፈው?
ጨረታ ተለጠፈ። ጨረታ ነው የሚባል ወረቀት አለጠፈልሽ ነኝ ምናምን አሉ ያሉት ቤት ውስጥ። አሁን በ30 ገብቶበት ነበር ሰው ተስተካከለና ሰው ተቀመጡበት እንደምቀመጥ ጎረቤቱንም እንትን እያለች እኔ እንዳልኩት ሁሉ እኔን ካደች ምናምን ስለምትል በቃ አልቀመጥም ብዬ መቀመጥም አይደለም ቤቱ ግን ይኑር ብዬ ደስ ብሎኛል።
አከራዩት።
በቃ በርካሽ ብዬ ተቀምጡበት አልኳቸው። ባዶ እንደሆነ አልፈለግኩም። ኋላ ከዚያ ተለጠፈልኝ እኮ ችግር አለበት ወይ ቤቱ አሉኝ ደውለው። ምንድን ነው ችግሩ ብዬ በረርኩበት። የበለጠ ፎቶ እኮ ሄዱ ተወረዳ መጥተው አሉኝ። ምንድን ነው ይሄ ነገር ፎቶ አነሳሁኝ ነው አልኩኝና የሆነ ይህን ልጅ እየወድኩና ፎቶ አንሳልኝ አልኩት።
የቅርብ ቤተሰቦ ነው?
አዎ የቴ ልጅ ነው። ኋላ አብሮኝ ለምን አስባ ነው አሁን ታለቀ በኋላ ነይ ብዬ ይሄን ወረቀት የለጠፈች እንዴ ታለቀ በኋላ ምን ነገር ነው ብዬ የሆነ ነገር አስባ ነው ወይ የሆነ ነገር ብዬ ስሄድ አንድ ነገር አስባኝ ነው እንጂ ምን ያለቀ ነገር እንዴት ትለጥፋለች?
ያ ማለት በፍርድ ቤት በውክልና ሽያጭ ውክልና የሰጡት ሰው ሸጦት ስለነበረ በብድር ውል ነበር አይደል የሰጠው?
በብድር ውል ነው ሰብር የተከራከርነው በ600,000 ብር ነው።
አዎ፣ 600,000 ብርን ከፍለው ቤቱን እንዲረከቡ ፍርድ ቤት ወሰነለው።
ወሰነኝ። አዎ።
አዎ። የሸገር ኢንፎ ሚዲያ ተከታታይ ሚሜ የተባለች ከነ ቤተሰቧ እጅግ አድርገን ልናመሰግን እንወዳለን። እሷ ሙሉ ዕዳውን ዘጋች።
ዘጋችው።
እርስዎ በሞዴል ከፍለው ብሩን ቤቱ እንዲለቀቅ አደረጉ።
እንዲለቀቅ ድረስ ረከብኩኝ። በቃ በወረዳም በሸገር በወረዳም በፖሊስ ጣቢያ በምንም ሆነ አስረክቧለች ፍርድ ቤት ተረከበን።
ቤቱን ተረከቡ።
ኋላ ይህ መዝገብስ ትለዋለች የዛን ጊዜ እንዴ እኔ የማላውቀው እንዲህ ያለ መዝገብ ነው አልኳት። እኔ የማውቀው ያንን 600,000 ብር ብቻ ነው። ይሄ መዝገብስ ትለዋለች ቤቱን አስረክቢ ሲላል ኋላ ከዚያ ይሄ አልተወሰነም የተወሰነውን ብቻ ተረካከቡ ይላታል። እኔ የማላውቀው ስል ፍጥጥ አድርጋ እኔ የማላውቀው መዝገብ እንዲህ ያለ መዝገብ ነው።
እርስዎ የሚያውቁት የዚህን መዝገብ ብቻ ነው።
አዎ፣ ሌላ የማውቀው የለም። ሚሚ እንዳጋጣሚ ልንተረከቡ ምናምን ሲል እንዳጋጣሚ መታ ነበር። አሁን ልታስረክ ልንረከብ ነው ምናምን ብዬ ትረካከቡ ብሎናል። ልትረከብ ነው ምናምን ብያት መጣች። ኋላ 600,000 ብር ደግሞ ሌላ አለኝ ብላ የሆነ ማይተብ ያለው ምናምን ወረቀት ይዛ መጣች።
የምን እንደሆነ እርሱ አያውቁም።
የምን እንደሆነ አላውቅም። ያንን አላውቅም።
ከዛ በኋላ ሚሚ ጠበቃ ቆማሉት ነበር አይደል?
ኋላ ተናደደች። ሚሚ እንዳጋጣሚ መታ ነበር። እሷ ልታስረክብ ደስታ ልታይ ነው የመጣች፣ ልትረካከብ ነው የመጣችው ነበረ። ኋላ በጣም ተበሳጨች። እንደጠበቀችው አልሆነም። ደስታ ልታይ ነበር የመጣችው። ሁሉን ስረክብ ምናምን ደስ እንዲለኝ ነበር የመጣችው። ኋላ ተናደደች። ኋላ እንደዛ ኧረ ሴትዮ ማይተብ መጥተዋል ትልጅ ማይተብ የተመታ ነው የያዘችው። እነሱ የማያውቁት ለምንድን ነው? እሱ እኔ አላውቀውም ይሄን መዝገብ፣ እኔ ምንም የማውቀው ነገር የለም የለም አላውቀውም አልኳት። ኋላ ጠበቃ በቃ ስልክ ቁጥሩን አስተላለፍኩ የጠበቃውን ስልክ ቁጥሩን ስታስተላልፍ ስልክ ቁጥር አስተላልፈ ደውለሽ ሲደውልና ከቴሌግራም ላኪልኝ አለ። ውሳኔውን የሰበረውን ውሳኔ ሳሳየው ጨርሰሻል አለ። ጨርሰሻል፣ ክርክር የማያስፈልገው ገንዘብ መክፈል ብቻ ነው አለ እንጂ ሌላ ክርክር የለውም አለ።
ያለቀ ነገር የተወሰነ ነገር 600,000 ብር ብቻ ነው በአንድና በሁለት ክፈሉ ነው የሚለው
እኮ። አዎ፣ የልጆት ባል ግማሹን እንዲከፍል እርሶ ግማሹን እንዲከፍሉ ነበርና ምንም ሊያደርጉልኝ አልቻሉም ብለው ነው እኛ ጋር የመጡት።
በብድር ስልት የተያዘ ቤቱን በብድር ነው ያዘ። እሱ የለኝም ስለሚል ቤቱን እንዲሸጥ ነው የሚፈልገው። እንዲህ ለሴትዮዋ ነው የሚያግዘው፣ ለእሷ ነው የሚያግዝ። በቃ ቤቱ እንዲሸጥለት በብድር ያስያዘውም እሱ ነው። በ200,000 ብር ተዋዋሉና ተገዛዙ። እሷ 200,000 ሰጠችው፣ እሱ ደግሞ በ200,000 ተቀብሎ ሸጠላት።
ከዛ ግን ውሉ
ተበዳደሩ፣ ቤቱን አስይዞ ብር ተበደረበት። አሁን ከዚያ ውል ስትይዝ 600,000 ብር ብላ ውል ያዘችበት።
እኮ እሱ ነው አይደል የተከፈለልዎት?
ያ ይሁን ውል መያዟ ልክ ናት። ታፈረሰ ውል ልጅ ነው ብላ ያን ተያዘች ይዛለች። በውሉ እዚያ ትከራከር መስምት በዚያ ነው፣ በዚያ መዝገብ ምን የምታደርግ የምንከራከርም በዚያ ነው። በቃ ሌላ ይሄንን መዝገብ አላውቀውም። አሁን ውስጥ ለውስጥ እኔ የማላውቀው ነው የሚከራከሩ 600,000 ብር ስትል 600,000 ብር ይሄ ነው የመሰለኝ።
እስቲ ነገሩን እንግዲህ እርሶም በደንብ የገባውት አልመሰለኝም። ጠበቃው ጋር ልጠይቅ።
ጠይቅ።
ምንድን ነው ነገሩ የሚለውን ግልጽ እንዲሆንልን ጉዳዩን ይበልጥ ያውቀዋል ብለን ወዳሰብነው ጠበቃ ደውለናል። ጤና ይስጥልን።
ጤና ይስጥልን።
እንደምን አለ?
አለሁ፣ ደህና ነኝ።
እግዚአብሔር ይመስገን። እባክህ ራስህን አስተዋውቅልኝ።
ኢዮብ አመዴ እባላለሁ። በማንኛውም ፌዴራል ፍርድ ቤቶች ጠበቃና የህግ አማካሪ ነኝ።
እሺ፣ በጣም አመሰግናለሁ። እንግዲህ እማማ ሙሉ ከዚህ ቀደም የፕሮግራማችን እንግዳ ነበሩ። የልጃቸው ባል በተሰጠው ውክልና የፈጸመባቸውን በደል ገልጸው ያለባቸው ዕዳ እንዲከፈልላቸው ፕሮግራም ሰርተን ነበርና እንግዲህ ሚሚ የተባለች መልካምና ቅን ልብ ያላት ሴት ሙሉ ዕዳውን ዘግታላቸው ደስታቸውንም አጋርተን ቤታቸውን ለመመረቅ ሄደን እዛ ፕሮግራም ለመስራት እየተዘጋጀን እያለ ሌላ ለጨረታ ወረቀት ተለጠፈብኝ አሉ። አልገባኝም እሳቸው ሲያስረዱኝ፣ ልክ እንደኔ ተመልካቾችም ግራ ይጋባሉ። ምንድን ነው የተፈጠረው የሚለውን ለሌላውም ትምህርት ስለሚሆን ከዛ በኋላ እንግዲህ እሳቸውን በሙያ ለማገዝ በቅርብ ነገሮችን ስትመለከት ስለነበረ ምንድን ነው የተፈጠረው የእማማ ሙሉ ጉዳይ ከተከፈለ በኋላ ሌላ የምን ጨረታ ነው የሚለውን ግልጽ እንድታደርግልን ነው ከይቅርታ ጋር።
ጥሩ ጥሩ። እሺ፣ አመሰግናለሁ። ምንድን ነው ወይዘሮ ሙሉን በተመለከተ ወይዘሮ ሙሉ ያው ቅድም እንዳነሳሽው ለልጃቸው ባል ሙሉ ውክልና ሰጥተዋል። ይሄ ውክልና እንግዲህ መሸጥ መለወጥን ጨምሮ ንብረትን ወደ ሶስተኛ ሰው ማስተላለፍን የሚጨምር ውክልና ነው የሰጡት። በዚህ ውክልና መሰረት የተፈጸመ ሽያጭ ነው እንግዲህ መነሻው። እንግዲህ አንድ የማይንቀሳቀስ ንብረት ወይም ቤት ለመሸጥ አስፈላጊ ከሆኑ መሟላት ካለባቸው ነገሮች አንዱ ምንድን ነው? በጽሁፍና በውል አዋይ ፊት መደረግ አለበት ነው። በተለምዶ እንደምንለው በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት በኩል ነው ሽያጭ የሚደረገው። የማይንቀሳቀስ ንብረትን ቤትን በተመለከተ የሚደረግ ሽያጭ። ይሁንና ወይዘሮ ሙሉ በውክልና ስልጣን ያው ወኪሉ ቢሆንም የሸጠው እሳቸው እንደተሸጡ ስለሚቆጠር በዚህ ውክልና ቤታቸውን በሕጉ መሰረት ለማስተላለፍ የጋራ መኖሪያ ቤቶች ወይም በተለምዶ ኮንዶሚኒየም የምንላቸውን በተመለከተ 5 ዓመት ካልሞላ በስተቀር ሊሸጥ እና ወደ ሶስተኛ ሰው ሊተላለፍ አይችልም።
እውነት ነው።
ይሄ እንግዲህ በሕግም የተቀመጠ ስለሆነ ነው። ስለዚህ እሳቸውን ቤት 5 ዓመት ያልሞላው ስለነበረ እንግዲህ የልጃቸው ባል የተጠቀመው የመንደሩን ሽያጭ ነው ያደረገው። የመንደር ነው የሸጠው ለገዢ። ውሉ ላይ የሽያጭ ውሉ ላይ 600,000 ብር እንደተከፈላቸውና ቤቱን እንደሸጡ የሚገልጽ ሰነድ አለ። ይሄ ደግሞ ረቂቅ ነው፣ በመንደር ውል ነው፣ በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት የተደረገ አይደለም። ስለዚህ ብዙ ጊዜ ገዢዎች ይሄን በሕግ ፊት ተቀባይነት የሌለውን የሽያጭ ውል ፍርሃት ለመቀነስ ማጠናከሪያ የሚሆን የብድር ውል ሻጩን ያስፈርማሉ። ይህ የተለመደ አሰራር ነው። በሕግ ተቀባይነት ባይኖረውም የተለመደ አሰራር ነው። ስለዚህ ወይዘሮ ሙሉ እሳቸው ባይሆንም ያው ወኪላቸው እሳቸው ምለው በውክልና ስልጣኑ የሰራው ስለሆነ እሳቸው እንደሰሩ ስለሚቆጠር ልጃቸው ባል በሰጡት ውክልና መሰረት አንድ የሽያጭ ውሉን አደረገ፣ የመንደር ወይም ረቂቅ የሽያጭ ውል። ሁለተኛ ደግሞ እሳቸው እንደተበደሩ አድርጎ የብድር ውል አደረገ ማለት ነው፣ ሌላ 600,000 ብር። ስለዚህ የሽያጩ 600,000 ብር አለ፣ የብድሩ 600,000 ብር አለ ማለት ነው እንግዲህ። ስለዚህ በዚህ መሰረት ከጊዜ በኋላ ቤታቸው መሸጡን ሲያውቁ፣ በውክልና ስልጣኑን መሸጡን ሲያውቁ ይህንን የረቂቅ የመንደሩን ለማስፈረስ በቂ ምክንያት ስላላቸው ጉዳዩን ወደ ፍርድ ቤት ወስደው ሽያጩ እንዲፈርስ ተደረገ። ሽያጩ እንዲፈርስ ሲደረግ ረቂቅ ስለሆነ ተቀባይነት ስለሌለው ውሉ ሲፈርስ ተዋዋይ ወገኖች ወደ ነበሩበት ቦታ መመለስ አለባቸው ማለት ነው። ወደ ነበሩበት ቦታ መመለስ ማለት ወይዘሮ ሙሉ ቤታቸውን ይረከባሉ። ወይዘሮ ሙሉ በሽያጩ ላይ የተቀመጠውን ገንዘብ ለገዢው ይመልሳሉ ማለት ነው። ይሄ ህጉ ያስቀመጠው መፍትሄ ነው። በዚህ መሰረት ውሳኔ ተሰጥቷል። አንድ ይሄ ውሳኔ አለ ማለት ነው። ዝርዝሩን አንገባም እንግዲህ ፍርድ ቤቶች ውስጥ የት ሄዶ እንዴት ተመልሶ እንደመጣ መግለጽ አያስፈልግም። አንድ ውሳኔ አለ።
ግን እሱን ውሳኔ አይተን ነው እኛም ፕሮግራም ሰርተንና 600,000 ብር ተከፍሎላቸው ቤታቸውን እንዲረከቡ የሆነው። ሌላኛው ነው።
አሁን ምንድነው? ልክ ነው። በዚህ ሽያጭ መሰረት ገዢዋ እንዳደረገች ቤቱን ካስረከብኩኝ ገንዘብ ይመለስልኝ የሚል በዛው ላይ የተቀመጠ ውሳኔ አለ። ቤቱ ገንዘቧ መመለስ ስላለበት ማለት ነው። ገንዘቧ ይመለስላት ተብሎ ውሳኔ ስለተሰጠ አፈጻጸም ከፈተች። እንደናንተ ከዛ በኋላ ጉዳዩን ደርሷችሁ አፈጻጸም ቤታቸው ሊሸሽ ሲል ወደ እናንተ ጋር መጥተው እንደሰማ ነው ያው ቀና የሆኑ የማህበረሰባችን ክፍሎች አንዳንድ ዜጎች በተለይ ወይዘሮ ሚሚ ቅድም እንዳልሽው ወይዘሮ ሚሚ የእሳቸውን ዕዳ ከፍላ ያኔ ነው እኛ የሚያገኘናቸው ቤታቸውን ከሽያጭ ሊያድኑ ችለዋል ማለት ነው። የሆኖ ሽያጩ ተቋርጦ ጨረታው ተቋርጦ ቤታቸውን ተረክበው ቤታቸው ውስጥ ገብተዋል፣ ተረክበዋል። ይሄ አልቋል፣ ሁሉ ነገር ከተጠናቋል። አሁን ከጊዜ በኋላ ሁለተኛ ጨረታ መጣ። ምንድን ነው ብለው ጠየቁ። እኛ ጋር ደውለው ነበረ። እንዴት ሊሆን ይችላል ብለን ያላቸውን ሰነዶች በሙሉ እንዲያመጡ አድርገን ስንመለከት ያገኘነው ምንድን ነው? ያንን የብድሩን መሰረት አድርጋ ክስ መስርታለች። ከስር ፍርድ ቤት ጀምሮ ፌዴራል መጀመሪያ ደረጃ ፍርድ ቤት ያንን የብድሩን እንዲከፍሉ ተወስኗል። In fact ብቻቸውን ሳይሆን ወኪሉም ጭምር ማለት ነው። በአንድነትና በነጠላ ይክፈሉ ተብሏል። መጀመሪያ በስር ፍርድ ቤት ወኪሉ ብቻ እንዲከፍል ነበር የተወሰነው። ይግባኝ ጠየቀች፣ በጋራ ይክፈሉ ተባለ። ይህንን ጉዳይ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ድረስ ወስደውት በጋራ ይክፈሉት፣ በአንድነትና በነጠላ ይክፈሉ የሚል ውሳኔ ተወስኗል። ይሄ ውሳኔ እጃቸው ላይ አለ። እሳቸው የመሰላቸው እስከ ፌዴራል ጠቅላይ ፍርድ ቤት ሄደው የተከራከሩበት መዝገብ እሱን የከፈሉ ነው የመሰላቸው። ግልጽ ነው አይደለም? የከፈሉት ግን ከቤቱ ሽያጭ ጋር በተያያዘ ቤቱን ሲረከቡ የወሰዱትን ገንዘብ መልሱ ተብሎ የተወሰነባቸውን ውሳኔ መሰረት አድርጎ የተከፈተባቸውን አፈጻጸም ነው የከፈሉት እንጂ ብድር ሁሉን በተመለከተ የከፈሉት ክፍያ የለም። ስለዚህ አሁን የመጣባቸው ዕዳ የብድር ውሉን መሰረት አድርጎ ቅድም እንዳልኩት ውሉ የሚፈርስብኛል ብሎ የሚሰጋ ሰው ተጨማሪ ማጠናከሪያ የሚሆን የብድር ውል ያስፈርማል ሻጩን። ይሄ በኮንዶሚኒየም ዙሪያ የተለመደ አሰራር ነው። በዚህ አይነት የተበደሩት 600,000 ብር አለ ተብሎ ይሄን ገንዘብ ነው ክፈሉ የሚል ሌላ አዲስ አፈጻጸም መዝገብ ከፍተው ገዢዋ የነበሩት ሴትዮ ነው እየጠየቋቸው ያሉት ማለት ነው። ስለዚህ አሁን እኛ በምንረዳው ሁለት አፈጻጸም መዝገብ ተከፍቷቸው አንድ የሽያጩ ገንዘብ መመለስ፣ ሁለተኛ የብድር ገንዘቡን መክፈል በሚለው ነው ማለት ነው። ስለዚህ ያለው ሁኔታ እዚህ ላይ ነው ያለው ማለት ነው።
በጣም ነው የሚያሳዝነው። እንግዲህ የእሳቸው አለማወቅ አለመረዳትም እዚህ ጋር አለ። የልጃቸው ባል ኃላፊነቱን አለመወጣቱ እንዲህ ማድረጉ፣ እሱስ እንደው በአስገዳጅ ሁኔታ ተጠያቂ የሚሆንበት ነገር የለም? እንደው በሕግ አግባብ ሁሉ ነገር እኚህ እናት ላይ ነው የወደቀው።
እንግዲህ ከሕግ አንጻር ከተመለከት ነው ውክልና ሰጥተዋል። ውክልና ማለት አንድ ሰው እንደኔ ሆነህ ይሄን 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 ጉዳይ ላይ ፈጽምልኝ ብለን ከሰጣ ነው ተወካዩ የሰራቸው ስራዎች በሙሉ ወካዩ እንዳደረጋቸው ነው የሚቆጠረው።
እውነት ነው።
ስለዚህ እኒህ ሴትዮ ሙሉ ውክልና ሰጥተውታል።
መሸጥ፣ መለወጥ የመጨረሻውን ትልቁን ውክልና ሰጥተውታል። በአንድ ባለቤት ያለው መብት በሙሉ ለወኪሉ ሰጥተውታል ማለት ነው። በዚህ መሰረት ነው ያደረግነው። ግን ውሳኔው እንዲህ አድርጓል ተብሎ ውሳኔው ሙሉ በሙሉ እሳቸው ላይ አይደለም ያረፈው። አሁን ከውሳኔዎቹ እንደተገነዘብነው የውክልና ስልጣኑን ከሻርኩ በኋላ ነው የሸጠው የሚል ክርክር ስለነበራቸውና ውክልናውን ደግሞ መሻሩ ስላላሳወቁት አላወቅም እሱ ስላላወቅኩ ስላልተረዳው ነው የሚለው ክርክሩ። መሸጥ ያለው ውክልና ስለሰጡኝ ነው የሚለው። ዞሮ ዞሮ ግን የአንድነትና የነጠላ ኃላፊነት አለባቸው። የሽያጩንም ገንዘብ መክፈልን በተመለከተ እሱ ተጋሪ እንዲሆን፣ የብድሩንም በተመለከተ እሱ ተጋሪ እንዲሆን ነው ፍርድ ቤት ውሳኔ የሰጠው።
ማስገደድ ይቻላል።
አሁን እሳቸው ይሄንን ገንዘብ የከፈሉትን ገንዘብ ከሱ መጠየቅ ይችላሉ፣ ከሰው መጠየቅ ይችላሉ። ህጉ በግልጽ ፍርድ ውሳኔ በግልጽ አስቀምጧል። ይሄን ከሰው ከሁለቱም ከብድሩም ከሽያጩም የከፈሉት ገንዘብ ላይ እሱ እንዲመልስ ማድረግ ይችላሉ። ይሄ ነው እንግዲህ ያለው በህጉ ማለት ነው። ዝግ አልሆነም። ምክንያቱም እሳቸው ላይ ብቻ ያረፈው ውሳኔው ምንድን ነው? የፍርድ ባለመብት የሆነው ሰው አንደኛውን ወገን ከሶ መቀበል ይችላል። የአንድነትና የነጠላ ስለሆነ ቢፈልግ በጋራ ይጠይቃቸዋል፣ ቢፈልግ አንዱን ከሶ መጠየቅ ይችላል። ለዚህ ነው እንግዲህ ሻጯና አበዳሪዋ እሳቸውን ንብረት ስላላቸው ይህንኑ ቤት እንደ ፍርድ ማስፈጸሚያ አድርገው እያስፈጸሙ የሚገኙት ማለት ነው።
እንደው ግን እዚህ ጋር አንድ ነገር ላንሳ። 5 ዓመት ያልሞላው የጋራ መኖሪያ ቤት ሽያጭ ሲከናወን የሽያጭ ውል በሚል የመንደር ውሉ ይጸድቃል ማለት ነው፣ ወይም በሕግ ፊት ተቀባይነት አለው ማለት ነው? ምክንያቱም ብዙ ጊዜ የብድር ውል ሲባል ነው የምናውቀው። አሁን ግን የሽያጭ ውልም የብድር ውልም ነው በእማማ ሙሉ ጉዳይ ያለው። በሕግ ፊት ተቀባይነት አለው ማለት ነው። 5 ዓመት ያልሞላውን ቤት በሽያጭ የሚደረገው ግብይት።
በግልጽ እኮ የጋራ መኖሪያ ህንፃ አዋጅ በግልጽ ያስቀምጣል። 5 ዓመት ካልሞላው ቤቱ ማለት ነው ለሶስተኛ ሰው በሽያጭ ሊተላለፍ አይችልም ነው የሚለው።
እኮ ያ የሽያጭ ውል ታዲያ ይሄ ህግ ካለው አይፈርስም ነበር?
ፈረሰ እኮ፣ ሽያጭ ውል እኮ ፈርሷል እኮ፣ የእሳቸው ፈረሰ፣ አስፈረሱ እሳቸው።
ስለዚህ ብሩ ይመለስ የተባለው ለዛ ነው።
አዎ ብር አለ፣ ብሩ ደግሞ አለ የከፈለው ገንዘብ ይመለሱ፣ ወደ ነበሩበት ይመለሱ ነው እኮ። ወደ ነበሩበት ይመለሱ ማለት እሳቸውን ቤታቸውን ይውሰዱ፣ የከፈሉትን ገንዘብ የወሰዱትን ገንዘብ ይመልሱ ነው። ፈረሰ እኮ ያማ ፈረሰ፣ ህገወጥ ስለሆነ ፈረሰ። ህግ ላይ እኮ እዚህ ጋር የተፈጸመ ስህተት የለም። ዋናው ነገር ምንድነው? ብዙ ጊዜ ይሄ ኮንዶሚኒየም ላይ ብዙ እንደዚህ አይነት እንትኖች አሉ። ቀደም ሲል ቤቱ በሚሸጥበት ጊዜ የዛሬ 10 ዓመትም ጀምሮ ነው ኮንዶሚኒየም እንግዲህ ለማህበረሰቡ መከፋፈል የጀመረው። ያኔ በተመሳሳይ ሁኔታ የገዙ ሰዎች አሉ፣ የሸጡ ሰዎች አሉ። እነዚህ ሸጦች ሰዎች ከተወሰነ ዓመት በኋላ ይሄንን ሁሉ ቤቱ ዋጋውን በየጊዜው እየጨመረ ነው ያለው። የዛሬ 10 ዓመት በ300 ሺህ እና በ200 ሺህ ብር ሲሸጥ የነበረው ኮንዶሚኒየም ዛሬ በሚሊዮን ነው የሚሸጠው አይደለም?
እውነት ነው።
ስለዚህ ምን ያደርጋሉ? ይቺን የህግ ድጋፍ በመጠቀም አልሸጥኩም፣ ቤቱ በመንደር ውል ስለሆነ በረቂቅ ስለሆነ በህግ ፊት ስለማያስገድደኝ ብለው ያፈርሳሉ። አፈረሱ ማለት ምን ማለት ነው? የከፈሉትን ገንዘብ የወሰዱትን ገንዘብ መመለስ ነው ያላቸው ዕጣ። ስለዚህ ይቺን ለማጠናከር፣ ይቺን ቀዳዳ ለመድፈን፣ ይቺን የህገ ወጥ የሆነችውን ድርጊት ለመድፈን ሲባል ሌላ የብድር ውል ሻጩን ያስፈርሙታል። ለምን? ስጋት ስላለ ማለት ነው። ቢያስፈርስብኝስ ነው። እሳቸውን 600,000 ብሩን ወስደው አይደለም፣ ብድሩን ወስደው አይደለም። ይብን እንደሰማሁት የሽያጩንም ገንዘብ 600,000 ብር ወስደው አይደለም። እንግዲህ ይሄን ሁሉ እንግዲህ ያው በፍርድ ሂደት ያለቀ ጉዳይ ስለሆነ ለመመለስ አይቻልም። ወስደዋል፣ 600,000 ብር ተቀብለዋል። የሽያጩን ሰነዱ ላይ ስላለ ነው። እንግዲህ የክርክር ሁኔታ እንዴት እንደሆነ አሁን ማንሳትም አንችልም። በዛ መልኩ ሄዷል። እንግዲህ ያው ዞሮ ዞሮ የፍትሐ ብሔር ጉዳይ ነው፣ የማስረዳት ጉዳይ ነው እና በዚህ ይሄ ነው ያለው ችግርና አሁንም ቢሆን ያው ለሌላውም ሰው ጥንቃቄ ማድረግ ያለበት ጉዳይ ነው። ይህንን በመንደር ወይም በመንደሩ በተለምዶ መንደር ውል የሚባለው ወይ ደግሞ በሕግ ፊት የማይጸና ውል ማለት ነው። የማይጸና ውል ከማድረጋቸው በፊት ሰዎች መጠንቀቅ አለባቸው። ምክንያቱም እንዲህ አይነት መጨረሻ ላይ ውጣ ውረድ ያለው ነገር ከፍተኛ ኪሳራም ሊያደርሳቸው ይችላል ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል ብለን ነው እኛም የምንሰጠው ምክር።
እውነት ነው። እጅግ በጣም ነው የማመሰግነው። እንግዲህ የማማ ሙሉ ነገር አሁንም በሚያሳዝን ሁኔታ ወደኋላ ተመልሷል። እንግዲህ ምን እንደሚሆን አናቅም።
እንግዲህ ምንድነው የእሳቸው ጉዳይ ሊሆን የሚችለው ይሄ ገንዘብ ከተከፈለ ጨረታው ሊቆም ይችላል ያለው እሱ ነው። ምክንያቱም በፍርድ ሂደት exhaust አድርጓል፣ ጨርሰዋል እና መክፈል ነው። ሁለተኛ ደግሞ የከፈሉትን ገንዘብ በከፊል ውክልና ከሰጡት የልጃቸው ባል ከሰው የመቀበል ነው ያላቸው መብት።
እንግዲህ እስቲ እግዚአብሔር ይርዳቸው ነው የምንለው። አሁንም እንግዲህ አይቶ የሚያግዛቸው ሰው ካለ ይሄንን ነገር ተረድቶ እኔ ያለው ከጎኖት የሚላቸው ካለ በዚሁ አጋጣሚ ጥሪ እናስተላልፋለን። ለመረጃው ግን እጅግ በጣም ከልብ አመሰግናለሁ ጠበቃ ኢዮብ።
እኔም አመሰግናለሁ።
እግዚአብሔር ያክብርልኝ። እሺ እንግዲህ በዝርዝር ሁኔታውን ጠበቃ ኢዮብም አስረድተውናል። ከባድ ነው አገኘው ካሉ በኋላ መልሰው ማጣት
በጣም ከባድ። አሁን እኮ እዚህ ባዶ በሆነበት ጊዜ ሁሉ ነገር አስተካክያለሁ እኮ፣ ሁሉ ነገር ተስተካክሎ፣ ሁሉ ነገር የጎደለው ሁሉ አሟልቼዋለሁ። ማለት ህዝቡ በረዳኝ በዚህ በተለይ ጥቃቅኖች ይረዱኛል አይደለ? መሚ ትክፈለው እንጂ እንዳለ ደም ተዝጋው እንጂ ደግሞ ጥቃቅን ይረዱኛል።
ነው ብዙ ሰዎች አግዘውታል፣ አይዞት ብለዋል፣
አግዘውኛል። እና ያቺን ደግሞ እያወጣሁኝ እንትን አልኳት፣ ተስተካከልኩት። ቤቱን ስረከብ እንኳን ስንት ወጪ ነው ያወጣሁኝ፣ ስንት
እሱማ የኔ የራሴ ቤት ብለው ነው ነገውትንም አስበው ነው።
እንዳጣው አልፈለግኩኝም። ሰዎች ለማባበል ራሱ ስንት ነገር ነው ያደረኩት። እግዚአብሔር በሚያውቀው ነገር ማለት ነው። የልጅ አብሮኝ ነበር የሄደ።
የልጆትን ባል ግን አልጠየቁም። አሁን ይሄንን
አልጠየቅም፣ እንደማይሰጠኝ አውቃለሁ። አልጠየቁም።
በህግ አይጠይቁትም ነው ለልጆት ሳሱ
በግድ አሁን አይደለም ወይ ሳስተ ብዙ ነው ነገሩ። ለእኔ ተሳሳሊ፣ ለእኔ ታዝንልኛለች። እኔ አሁን ለእኔ ምን ታደርግልኛለች? እኔ እኮ ባልተፈጠረች እኮ ነው የምለው አሁን እራሱ ባትፈጠረኝ ሁሉ መከራ ላይ አልወለድሽም ብሎ ሰው ሌላ ያዝን፣ አሁንም ያዝንልኛል እንኳን ለአንድያ ልጅ ሳይኖረኝ ግን ባትፈጠር ነው የምለው። ፈጣሪ እኮ ባትፈጥረት የማትጠቅመኝ ከሆነ ለምን ምን ታደርግልኛለች?
ምን አለች ግን? እንግዲህ ይሄንኛው ሌላኛው የብድር ውል እንዳለ ሳይታወቅ ነገሮች ሁሉ ተጠናቀዋል፣ ቤቱን ተረክበዋል ነበር አይደለም እናውቀው። ይሄንን ሰምተው ነበር? አግኝተዋት ነበር እሷን?
ይህ አግኝቼ አላውቅም፣ አግኝቼ አላውቅም።
ምንም አልተባባላችሁ?
ምንም አልተባባልንም። አግኝቼ አላውቅም። በፊት ፍርድ ቤት በፊት ስር ፍርድ ቤት ክርክር እንዳለ ያው ሰተናሳስት መስሎት ሁሉ እያለች ይመሰክሩ ሁለታቸው ብቻ፣ ሌላ የሚመሰክር ሰው የለም። እሳቸው እነሱ ናቸው ሁለታቸው። ሌላ ምስክር የሰጣቸው ምንድን ነው እንዴት ነው የሰጣቸው ምናምን ብሎ ሲጠይቅ ፍርድ ቤት አይ እናታችንን ብለን ሰተናሰት ነው ተሽብሮኛል። ግን ምስክሩ አልተያዘላቸውም። ምክንያቱም እነሱ ራሳቸው ስለሚመሰክሩ ማለት ሌላ ምስክር ማለት ማን ይመሰክራል? እነሱ ሁለታቸው ሊመሰክሩ ብቻ ማለት ነው። እና ፍርድ ቤቱ የሚቀበላቸው ይጽፋል ምን ይላል፣ መጨረሻ ላይ አልያዘላቸው። መጨረሻ ላይ አንተ ክፈል አለ።
በነገራችን ላይ አሁን ገዢ ጥፋት አለባት እያለን አይደለም። ገዢ እንደ ማንኛውም ግብይት 5 ዓመት ያልሞላውን የጋራ መኖሪያ ቤት ስትገዛ እንግዲህ ጠበቃ ኢዮብም እንደነገረን የሽያጭ ውል ቢኖርም በጎን ደግሞ የሽያጭ ውሉ ቢፈርስ አልሸጥኩም ወይም ደግሞ በተለያየ ምክንያት ነው ተብሎ ቢፈርስ ኪሳራ ውስጥ እንዳትገባ ሌላ የብድር ውል መዋዋል በውስጥ የተለመደ ነው ብሏል። ያንን ያደረገችው አሁን እኛ እየኮነነን ያለነው የልጆትን ባል ይሄንን ኃላፊነቱን ያልተወጣውን ልጆትንም ጭምር። አሁን ጨረታው መቼ ነው?
ጨረታው ለ24 ነው የተባለ።
አሁን የፊታችን ሐምሌ 24።
እና አሁን ምን አደርጋለሁ? አታውም በእናታችሁ ምናምን ብዬ አሁን ከፍላለሁ በቃ ምናምን ብዬ አሁን ይታገድልኝ እስከደረሰኝ የሚል አሁን እዚህ ጨረታው የሚያውቅበት ሄድኩ። አዎ ለሮብ ቁሟል፣ ለሮብ ዘግዷል፣ ግን ሰኞ መከፈል አለበት አለ።
የመቼው ሰኞ?
አሁን ነገ 22።
ከየት አምጥተው ሊከፍሉ ነው?
ከየት አምጥተው ሊከፍሉ ግራ ግብት ብሎኛል። አሁን አገኘሁት ብዬ ደስ ሲለኝ እንዲህ አይነት ነገር መጥቶ ደስታውን ሳልጨርስ ምንም ያህል እኮ ምንም ያህል አልተቀመጠ ስጨራረስ እኮ ነው ነገር የመጣብኝ። ሁሉ ነገር ተስተካክሎ እኮ ስል ሳርፍ ማለት ነው። እያመሰገንኩ ሳርፍ ምን ስል ይሄ ነገር መጥቶ እንደዚህ ሲሆን እንዴ ምንድን ነገር ነው እንዴ? ለጠበቃውም ባሳየው እንደዚህ ነው አለኝ። ሌላ መጋዊ ባሳየው መታወቂያ ባሳየው እንዲሁ ምናልባት ብዬ ባሳየው ያም ያው እንደዚያው ያም ያው አለኝ። ታዲያ እንዴት ላድርግ? ቤቱ ተመሽጣል አይድንም አለ።
ሌላ አማካሪ እንዲህ እንዲህ ነው ብሎ ተሽው ቤቱ አንቺ ሳታውቂ ሄደሽበታል፣ ተከራክረሻል አለሽበት። ስለዚህ አሁን ቤቱ ተመሸጥ የሚያድነው ነገር የለም አለ።
እግዚአብሔር ይርዳዎት። እንግዲህ ይህን የተመለከተ ሊያግዞት የሚችል ሰው ካለ ስልኮትን አስተያየት መስጫው ላይ pin አድርገን እናስቀምጣለን። እግዚአብሔር ይርዳዎት።
አሜን።
ማለት የሚፈልጉት ነገር ካለ?
አዎ፣ ያለም ዋቂ ያለምንም ነገር እኔ ጨረስኩ ብዬ ነበር። እንደ አዲስ ደግሞ ይሄ ያለብሽ ለሕግ አዋቂም ባሳየው ለጠበቃው ለሁሉም ባሳይ የለም የመንደር ውል የተባለ ህጋዊ ቢሆን በውል ማስረጃ ቢሆን በህግ ይሻር ነበር። የመንደር ውል እኮ ስለሆነ ምንም ማዳን አይቻልም። ጨረታ መውጣት ምንም አይድንም አለ። ስለዚህ የመንደር ውል መባል የለበትም ነበር፣ መጀመሪያ የመንደር ውል መሆን የለበትም ነበር ነው። የመንደር ውል ደግሞ እኔ አላውቅም እንዴት እንደሆነ እንዴት እንደሆነ እንዴት እንደሆነ አላውቅም። ህግ 600,000 ብር ሲባል ይሄ 600,000 ብር ነው ብቻ ነው የመሰለኝ።
የኋላውን ጉድ አላወቁም።
የኋላውን ጉድ አሁን እኮ በጣም ነው የደነገጥኩት። እንቅልፋ ላይ በቃ አንገቴ እንደበጫ አሁን እንጃ እድሜ አለቀ መሰል ሳለቅስ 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 ነው የሰነበትኩት። አሁን ሰሞኑን ይሄን ግራ ገባኝ። መመገብም አልበላ እንዲሁ ስወጣ ስገባ ዝም ብዬ ግራ ግብት በቃ ጨለመብኝ፣ ቤቱ ጨለመብኝ። እንዴት እንደረግ ደስ ብሎኝ የነበረውን ይመስል ጨለመብኝ።
እግዚአብሔር ይርዳዎት። እንግዲህ አይታወቅም እግዚአብሔር በየትኛው በኩል እጁን እንደሚዘረጋ እግዚአብሔር ይርዳዎት።
ዘርግቶልኝ ነበር ካሁን በፊትም በፍጡር ላይ እያደረ ብሎ ዘርግቶልኝ ነበር። አሁን እንጃ ባላየው ይሻለኝ ነበር ነው የምለው። አሁን ግን ባላየው ባልረከው ይሻለኝ ነበር። እውነት ደስ ብሎኝ ያለውን ተረክቤ ሁሉንም ነገር ሳየው ሁሉ ነገር ተጠርቶ ሁሉን ሳየው ደስ ብሎኝ በቃ ብርሃን ውስጤ ሁሉ። አሁን ግን በጣም ጨለመብኝ፣ በጣም ጨለመብኝ። ደስ ብሎኝ ነበር ማለት ነው። አሁን እንዲህ አይነት ሲመጣ ምን ላድርግ እናንተ የት ልሂድ? ምን ላድርግ? ባላየው ይሻለኝ ነበር።
እግዚአብሔር ይርዳዎት። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።